ዛሬ ቅድም እንደገለጽን የኢትዮጵያ የእስልምና ጉዳይ ጠቅላይ ምክር ቤት ፕሬዝዳንት ሼክ ሐጂ ጀማል ቱፋ እና ምክትል ጠቅላይ ምክር ቤት ፕሬዝዳንት ሼክ አብዱልከሪም ሼክ በድረዲን እና ከእሳቸው ከነሱ ጋር ሙራፊቆች ሼክ ሐሚድ ሙሳ ዋና ጸሐፊም እና እንዲሁም ከእሳቸው ጋር ሙራፊቆች ይሄንን የዛሬ የነጃሺ ማዕከልን ለጉብኝት መጥተው ይሄው አሁን ዙረን ያለውን ሁኔታ ሁሉ ተመልክቶ ጎብኝተዋል። አሁን ከነሱ የተሰማቸውና ያለው ነገር ከነሱ እንሰማለን። ይሄ ቦታ እንደሚታወቀው ጠቅላይ ሚኒስትራችን ዶክተር አብይ አህመድ ከፍተኛ የሙስሊሙ ጥያቄን ለመመለስ እና ለሙስሊሙ ፍላጎት እዚች አፍሪካ አንድነት አጠገብ የሙስሊሙ ማዕከል መሰራት አለበት በሚል በጠየቀ መሰረት ይሄንን ሰጥቶናል፣ አይተናል። 30,000 ካሬ ሜትር ነው። እንግዲህ ይሄ በዚች ላይ የተሰማቸው ስሜት ጠቅላይ ምክር ቤት ዋና ፕሬዝዳንት ሼክ ሐጂን ወደ እሳቸው አስተላልፋለሁ። ስሜታቸውን ይገልጽልናል። ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም።
الحمد لله رب العالمين، وصلى اللهم وسلم على نبينا محمد وعلى آله وصحبه أجمعين. በነገራችን ላይ ዛሬ ለንግግርም ለወሬም አይደለም፣ በስራ ነው ኢንሻአላህ ተዓላ። ፕሮጀክቶቻችን አይተናል፣ ቦታችን አይተናል። አዲስ አይደለም ለቦታም። ሆኖም ግን ምንም ንግግር ልናበዛ ሳይሆን ወደ ተግባር ለመግባት በአላህ ፍቃድ አዘጋጅተን ይህ ቦታ ዓላማ አለው። ሲሰጥም ሲታሰብም ስንረከብም ዓላማው አለው። ቀጥታ ወደ ዓላማው ለመግባት እንቅስቃሴ ለመጀመራችን ለዚህ ቦታ ሁሉ ሲቆረቆሩ፣ ሲታመሙ፣ ሲታሙ የነበሩ ወገኖቻችን በጠቅላላ ሙስሊምም ሆኖ ከሙስሊም ውጭ ለዚህ ልማታዊ ቦታ፣ እስላማዊ ማዕከል ለሆነ ቦታ የሚቆረቆሩ ወገኖቻችን ምን እንደሚሆን፣ ምን እንደሚል፣ ምን እንደሚሰማቸው እና ይህንኑ አስመልክተን ዛሬ በአላህ ፍቃድ ይኸው ወደ እንቅስቃሴ ገብተናል። ዛሬ እንቅስቃሴ መጀመራችን ነው። በቅርብ ጊዜ በአላህ ፍቃድ መሰረተ ድንጋዩ
አላሁ አክበር።
በቅርብ ጊዜ በአላህ ፍቃድ፣ በእኛ ብርታት አይደለም፣ በእኛ አቅም አይደለም። በቅርብ ጊዜ ለታለመለት ዓላማ ግንባታው ይጀመራል ኢንሻአላህ። ይህንን ስንል ተስፋችን አላህና አላህ ነው። ሌላው ወደ ተግባር በምንገባበት በስራ ነው የምናሳየው እንጂ በወሬ አይደለም። ይህንን ስንል ምስጋናችን ለአላህ ነው። ምስጋናችን ለዚህ ምክንያት የሆነ ይህንን የለገሰን መንግስታችን ክቡር ጠቅላይ ሚኒስትራችን ሳናመሰግናቸው አናልፍም። ለዚሁ ደግሞ ከኛ በፊት የነበሩት መጅልሶችን፣ ከኛ በፊት የነበሩ ሙስሊሞችን፣ ከኛ በፊት የነበሩ ባለድርሻዎች ሁሉ ለሰሩ፣ ለተጉት፣ እዚህ ያደረሱትንም ሳናመሰግናቸው አናውቅም። አሁንም ቢሆን ይህ ስራ እስላማዊ ስራ ነው። ይህ ስራ ልማታዊ ስራ ነው። ይህ ስራ ሀገራዊ ስራ ነው። ይህ ስራ የጋራ ስራ ነው። አላህ ስብሓነሁ ወተዓላ መን ዐሚለ ሳሊሐን ፈሊነፍሲህ ወመን አሳአ ፈዐለይሃ ወመን ያዕመል ምትቃለ ዘረትን ኸይረን የረህ ወመን ያዕመል ምትቃለ ዘረትን ሸረን የረህ። አሁን የተከበረ ልጃችን የተከበረ ወንድማችን ካሊድ በራሱ ተነሳሽነት፣ በራሱ ተቆርቋሪነት፣ በአለው ውስን አቅም ይህንን ፊት ለፊታችን የምናያቸው የአጥር ግንባታ ስሰራ እኮ ሰርቶ ለመጨረስ ሳይሆን ለእኛ ለማሳየት ነው፣ ለሌላ ለማሳየት ነው። ከኛ በፊት ስታገሉለት የነበረ ወንድሞቻችን እንደ ሼክ መሰራው የመሳሰሉ ሌሎች እኛ የምናውቃቸው ማናውቃቸው አላህ የሚያውቃቸው የአዲስ አበባ እስልምና ጉዳዮች ስራቸውም ቢሆን ግዴታቸውም ቢሆን የዚህ ባለቤት እንደመሆናቸው መጠን የሰሩትን ያው ምስጋናቸው ለአላህ እንጂ ለማንም ለእኛም ለጠቅላይ ምክር ቤትም አይደለምና እንደ ኦሮሞ አባባል አንድ ተረት አለ። ቤቱን ያሳመረና በደንብ አሳምሮ የሰራ ሰው ይሄ ሰው እጁ በረካ አላህ ያርግለት። የራሱን ቤት ያበላሸ ሰው ሲያገኙ ኧረ እባክህ በሰባራ እጅ ነው የሰራ፣ እጁ ይሰበር። ስለዚህ ለዚህ ያበቁንን ሁለቱንም አካላቶች ምስጋናቸው የላቀ ነውና አሁንም ቢሆን አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት በአባትነት በበላይነት እንደጀመረ እንዲቀጥልና የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት በአብሮነት፣ በጋራ በመተባበር፣ በመተጋገዝ ኢንሻ አላሁ ተዓላ በመናበብ ወደሚቀጥለው ዓላማ ኢንሻ አላህ በቅርብ ጊዜ የምንገባ መሆናችን እያረጋገጥን እዚህ ላይ አንድ ቡሽራ አለ። ምንድነው? ይሄ ፕሮጀክታችን አባት ያጣል፣ ባጃት ያጣል፣ ማሳሪያ ያጣል ተብሎ የሚታሰብ አይደለም። የዛ ተቃራኒ ነው ያለ። ኢንሻ አላሁ ተዓላ ሙናፈሳ ማለት ውድድር፣ አለል ኸይሮች እየተወዳደሩበት ነው። እኔ ልቅደም፣ እኔ ልቅደም፣ እኔ ልቅደም እያሉ ነውና የምቀድመው እኛ በአዋጣነው ፕላን፣ ፕላንን ያዘጋጁት ልጆቻችን work plan ያዘጋጁ ልጆች ነበሩ። እንደ ስሙ የሚን እንደ ስሙ የሚን ነው ያዘጋጀ። በቢሮአችን አምጥቶ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት እነሱ ያዘጋጁትን ፕላን አይቶ አንብቦ ተረድቶ ቀጥሉበት ብሎ ፈቅዶታል። በዚህ ባወጣልን ፕላን መሰረት ኢንሻ አላሁ ተዓላ ቢያንስ በአፍሪካ ውስጥ አንደኛ በሆነ መልኩ ይገነባል። ምንም ተራ መስጂድ፣ ተራ ፕሮጀክት አይደለም እዚህ ላይ የሚያርፈው ኢንሻ አላሁ ተዓላ። አህለል ኸይሮች ቢወዳደሩበትም እኔ ልቅደም፣ እኔ ልቅደም ብለው እየተወዳደሩበትም ቢሆኑ የሚቀድመው የእኛን ዓላማ የሚያሳካ እንዲቀድም እኛም እንሰራለን፣ አላህም ያሳከናል። ህዝቦቻችን የምንላቸው ነገር ቢኖር በዱዓአቸው ከኛ እንዳትለዩ አደራ ለማለት እንፈልጋለን። ወሬ አናበዛም፣ ለስራ ነው የመጣ ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወዓለይኩም ሰላም።